ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ይህ ቻናል እንግሊዘኛ፣ አማርኛና ሂሳብ ለጀማሪ ተማሪዎች በደንብ እያስተማርን የምንገኝበት ቻናል ነው። በዩቲዩብ ብቻ አይደለም፣ በውስጥ መስመርም በሳምንት 5 ቀን በቀን አንዳንድ ሰዓት እየተገናኘን እናጠናለን። እንግዲህ ዛሬ ይዤላችሁ የመጣሁት የሁለተኛ ክፍል አማርኛ መጽሐፍን ከገጽ 1 ጀምረን እስከ መጨረሻው ድረስ በየክፍል እየከፋፈልን የምንማማርበት ነው የሚሆነው። እንግዲህ የዛሬ ክላሳችን የሚጀምረው አንደኛ ሳምንት ይላል። እዚህ ላይ እንደምታዩት አንደኛ ሳምንት ይላል። እዚህ ጋር አንደኛ ሳምንት አንደኛ ቀን ይላል። ስለዚህ በዚህ ትምህርታችን አንደኛ ሳምንት ከአንደኛ ቀን ጀምረን መጽሐፉ እስከሚያልቅ ድረስ በተከታታይ መጽሐፉ የሚያዝዘውን ትዕዛዞች እያደረግን እንቀጥላለን ማለት ነው። እሺ፣ የመጀመሪያው እንግዲህ ማዳመጥ ነው የሚለን፣ የልብስ አይነቶችና ቀለማቸው ይለናል። የልብስ አይነቶችና ቀለማቸው። እሺ፣ ይሄ ምን ይባላል? ይህ ቀሚስ ይባላል አይደለ? ምንድነው አሁን እዚህ ጋር focus እንድታደርጉ የተፈለገው እንድጽፉት ነው። እንድጽፉት አሁን እዚህ ጋር ምስሉን አይታችሁ በመጻፍ መለማመድ ይኖርባችኋል። አንዳንድ ልጆች ከውስጣቸው ለመውጣት ስለሚቸገሩ እዚህ ላይ ያለውን ነገር ጽፈው እንዲለማመዱ ያግዛል ማለት ነው። እንግዲህ ይህን የምታደርጉት በቴሌግራም መጣችሁ፣ በዚህ ስልክ ቁጥር ማለት ነው። መጣችሁ ቴሌግራም ላይ መጣችሁ ማሳረም ትችላላችሁ። ጽፋችሁ ልክ ነኝ አይደለሁም ማለት ትችላላችሁ ማለት ነው። ከዛ ውጭ ደግሞ comment section ኑ ላይ ጻፉልኝ። Comment ኡ ላይ ያው በስልካችሁ ነው የምትጽፉልኝ። በቴሌግራም ግን በወረቀት ፎቶ አንስታችሁ መላክ ትችላላችሁ ማለት ነው። እዚህ ጋር ምንድነው ጋቢ አለ፣ እዚህ ጋር ቁምጣ አለ፣ እዚህ ጋር ኮት ወይም ጃኬት አለ፣ እዚህ ጋር ሸሚዝ አለ፣ ጉርድ ሸሚዝ አለ ማለት ነው። እሺ፣ እዚህ ላይ ቃላቶች አሉ። ቃላት ይላል እዚህ ጋር፣ በቃላችሁ አረፍተ ነገር ስሩ። እንግዲህ ይህ ትዕዛዝ ነው፣ ትዕዛዝ ነው። በቃላችሁ ነው የምትሰሩልኝ። ለምሳሌ ይላል፣ ምሳሌ ኮት ለሚለው መምህሩ ኮት ለበሱ። አያችሁ፣ መምህሩ ኮት ለበሱ ብሎ አረፍተ ነገር ሰራልኝ ማለት ነው። ለምሳሌ ቀሚስ በሚለው ምን ማለት ትችላላችሁ? እዚህ ላይ ቀሚስ ለሚለው እናቴ ቀሚስ ለበሰች። እናቴ ቀሚስ ለበሰች። እናቴ ቀሚስ ለበሰች ብላችሁ መጻፍ ትችላላችሁ። እና ሌሎችንም እዚህ ላይ ለምሳሌ ጋቢ፣ ጋቢ የሚለውን እንደዚሁ ቃላት ትመሰርቱልኛላችሁ። ቁምጣ የሚለውን ትመሰርቱልኛላችሁ። ሸሚዝ የሚለውን ትመሰርቱልኛላችሁ ማለት ነው። ስለዚህ በዚህ መንገድ እንደምታዩት ይህ ክፍል 1 ገና የመጀመሪያ ሳምንት አንደኛ ቪዲዮአችን ነው ማለት ነው። በእንደዚህ መልኩ እስከ መጨረሻው አብረን እንቀጥላለን ማለት ነው። እሺ፣ እንግዲህ ይህን ካላችሁ ደግሞ እዚህ ላይ ምን ይላል? ሞክሸ ፊደላት ይላል። ሞክሸ ፊደላት። ሞክሸ ፊደላት ማለት ተመሳሳይ ድምፅ ያላቸው ግን የተለያየ ቅርጽ ያላቸው ፊደላት ማለት ነው። ለምሳሌ እዚህ ላይ የሚታዩአችሁ እቺ ሀ፣ እችም ሀ፣ እችም ሀ፣ እችም ሀ ነች። እዚህ ላይ የምታዩቸው አራቱም ሀ ናቸው፣ ግን በቅርጽ ቢለያዩም በድምፅ ሀ ይባላሉ ማለት ነው። እነዚህን እየለየን እንቀጥላለን ማለት ነው። ወደዚህኛው ስንሻገር ሰሰ አለ። በቅርጽ ይለያያሉ፣ በድምፅ ተመሳሳይ ናቸው። በግልባጭም ተመሳሳይ በጣም በርካታ ፊደላቶች አሉ። በደንብ እንዲገባን ታስቦ የተዘጋጀ መጽሐፍ ስለሆነ ሁላችሁም በንቃት መከታተል ይኖርባችኋል። ይህ የሁለተኛ ክፍል አማርኛ ነው። ይህ ሲያልቅ የሶስተኛ፣ የአራተኛ፣ አምስተኛ እያልን እንቀጥላለን። እናንተ የማይገባችሁን ደግሞ በቴሌግራም መጣችሁ መጠየቅ ትችላላችሁ። ጊዜ ካላችሁ ደግሞ በሳምንት 5 ቀን በቀን አንዳንድ ሰዓት እየተገናኘን እያጠናን የተሻለ ጊዜ ማሳለፍ እንችላለን። እሺ፣ አሁን እዚህ ጋር እዩኝ። ፊደላቱን ጻፉና አንብቡ ነው የሚለው። ፊደላቱን ጻፉና አንብቡ። አሁን እዚህ ላይ ማዘዛችሁ ምንድን ነው? ልክ እንደ መጽሐፉ እነዚህን ደብተራችሁ ላይ ገልብጧቸውና አንብቧቸው፣ ድገሟቸው ማለት ነው። በእርግጥ ተመሳሳይ ናቸው። አራት ፊደላት እዚህ ላይ ይታየኛል። አራቱም ግን ተመሳሳይ ድምፅ ያላቸው ናቸው። ሀ ሁ ሂ ሃ ሄ ህ ሆ። ሀ ሁ ሂ ሃ ሄ ህ ሆ። ሀ ሁ ሂ ሃ ሄ ህ ሆ።
ከ ሁ ሂ ሃ ሄ ህ ሆ። ስለዚህ እነዚህን ተመሳሳይ ሞክሼ ፊደላቶች በደብተራችሁ ላይ ገልብጣችሁ ተለማምዳችሁ በተጨማሪ ደግሞ ቴሌግራም ላይ እንድትልኩልኝ እፈልጋለሁ። እዚያ ላይ ደግሞ የምትሳሳቱትንና የሚጠፋባችሁን ነገር ልትጠይቁኝ ትችላላችሁ። በደንብ እመልስላችኋለሁ። እንግዲህ ለዛሬ ይህን ካየን ነገ ደግሞ ከዚህኛው ላይ እንሻገርና ሁለተኛ ገጽ ላይ ሀ ብት ያው እዚህ ላይ በትኖ ጽፏችኋል እንዲለዩአችሁ በማሰብ ማለት ነው። ሀብት ለምሳሌ እዚህ ላይ ሀብት ሀብት፣ እዚህ ላይ ህልም ህልም ይላል። ለምን መሰላችሁ? አሁን እዚህ ላይ ሀብት ሀብት ይላል። ተመሳሳይ ናቸው አይደለ? እችም ሀ ነች፣ እችም ሀ ነች፣ እችም ብ ነች፣ እችም ብ ነች፣ እችም ት ነች፣ እችም ት ነች። ሀብት ሀብት ነው የሚለው። ስለዚህ ሁለት የተለያዩ ፊደላቶችን ተጠቅሞ አንድን ቃል ነው የመሰረተ ማለት ነው። ሀብት የሚለውን ቃል በተለያዩ ሀዎች ሀብት የሚለውን እዚህ ላይም ያው ሀብት የሚለውን፣ ህልም ሲል ደግሞ ህልም ሲል በዚህ ጋም ህልም ነው የሚለው በተለያዩ ህልም ህልም ያው እዚህ ጋር። ስለዚህ ፊደላቶቹን ለይቶ በተለያዩ ፊደላቶች አንድን ቃል መመስረት ነው እዚህ ላይ የያዘው ማለት ነው። እና ይህን እንዳየነን እዚህ ላይ ያሉ እንትኖችን ደግሞ ግለ ንባብ አለ በራሳችሁ የምታነቡት ማለት ነው። Record አድርጋችሁ ቴሌግራም ላይ ልትልኩልኝ ትችላላችሁ፣ ራሳችሁ አንብባችሁ ማለት ነው። ሲቀጥል ደግሞ እኔ በቀጣይ ቪዲዮ እነዚህን በደንብ እያሰመርኩኝ እንድትለዩቸው እያረኩ እየጻፍኩኝ አስነብባችኋለሁ። ይሄ መጽሐፍ ይቀጥላል። ያው ይህን እንማራለን። እዚህ ላይ ያሉትም አሉ፣ አንብቦ መረዳት የሚሉ አሉ። እዚህ ጋር የተለያዩ ጸጸ ያው ተመሳሳይ እዚህ ላይ ተመሳሳይ ሞክሼ ፊደላቶች አሁንም እዚህ ላይም አሉ፣ በግልባጭም አሉ። ስለዚህ በርካታ እውቀትን የምትገበዩበት በአጭር ጊዜ ማንበብ መጻፍ እንዲችሉ የሚያግዛችሁ አካሄድ ነው እየሄድን ያለ ነው። ከእናንተ የሚጠበቀው like፣ subscribe እና መማር ለሚፈልጉት ደግሞ share ማድረግ ይጠበቅባችኋል። ከዚህ በተጨማሪ እንግዲህ በርቱ እላለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ሰላማችሁ ይብዛ።